ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። አዳም ዘር በሙሉ like፣ share፣ subscribe
ስለው የወንጀል ድርጊቱን ይፈጽማሉ። እነዚህን ወንጀል ፈጻሚዎችን ፖሊስ ተከታትሎ በቁጥጥር ስር ለማዋልና የህብረተሰቡን ሰላምና ደህንነት ለመጠበቅ ውጤታማ ስራን እየሰራ ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 በተለምዶ ቫልኔሮ አካባቢ በሚዝናኑ ሰዎች ላይ ወንጀል እንደተፈጸመባቸው የግል ተበዳዮች ይናገራሉ።
ተዝናንተን ባለንበት ሰዓት ለለቡ መብራት ኃይል ቫርኔሮ አካባቢ ጋር ሁለት ሆነው፣ ሁለት ሴትና ወንድ፣ ሴትና ወንድ ሆነው ከፊትና ከኋላ እየሄዱ ነበር። ከዛ ካለፍናቸው በኋላ ከኋላ ነው ድንገት መጥቶ አንዱ ቀይ የለበሰ ነው ሹራብ ነገር ከኋላ አነቀኝና ወደ ኋላ ጣለኝ።
አንድ ሴት አንድ ወንድ ናቸው። Almost ፍቅረኛ ነው የሚመስሉት። ምንም አያስተዋውቁም። እየሄድን ነው፣ እንደ ድንገት ነው። Earphone አድርጌ ነበር። እሱን ያዙት። ማኪ ብሎ ሲጠራኝ ነው መጣ። በሶፍት አፍናኝ ከወደኩ በኋላ ነው ጩቤ ያወጣችብኝ።
ተጠርጣሪዎቹ በሌሊቱ ክፍለ ጊዜ የወንጀል ድርጊቱን እየፈጸሙ እያለ በወንጀል መከላከል ስራ የተሰማሩ የፖሊስ አባላት ድንገት ጩኸት ሰምተው ወደ አካባቢው ያቀናሉ።
ከምሽቱ 7 ሰዓት እስከ ከ6 ሰዓት እስከ 7 ሰዓት ባለው ነው። እንደ አጋጣሚ ሆኖ ተረኛ መኮንን ነበርኩኝ የጣቢያው። ፓትሮል እያደረግኩ ቆይቼ ባርኔሮ አደባባይ የሚባል ቦታ ላይ ነበር ማዕከል ይዤ የቆምኩት። በርካታ ሰዎች እየተዝናኑ መንገድ ይተላለፉ ነበር በወቅቱ። እንደ አጋጣሚ ሆኖ እዛው ቆመን እያለን ጩኸት እንሰማለን። የሴት ድምፅ ሰማን። ከዛ የሴት ድምፅ እንደሰማን መኪና ከማዕከል አስነሳንና ተከትለን ወደ ጩኸቱ ሄደን ወደ አሁኑ ስንደርስ አካባቢ ላይ የነበሩ ጥበቃዎችም ደርሶ ነበር። አራት ሆኖ ሁለት ሴት ሁለት ወንድ hang ሰርቷቸው እነሱን ጥሏቸው ወደ ውስጥ ገብቷል በዚህ መንገድ ብሎ ጥቆማ ተሰጠን። ወደ አሁኑ በፓትሮል ተከተልናቸው። ለአጋጣሚ ሆኖ የተወሰነ መንገድ መኪናን የሚያስገባ መንገድ ነበር እና ተጠግተን ቁሙ ቁሙ እያልናቸው ክላክስም እያደረገን ስንጠጋቸው ጥግ ላይ ሲደርሱ እንደ አጋጣሚ ሆኖ ተከፋፈሉ።
ተጠርጣሪዎቹ ፍቅረኛሞች በመምሰል እየሄዱ እያለ ድንገት የግል ተበዳዮችን አፍነው በመያዝ በስለት አስፈራርተው የያዙትን ንብረት ይወስዳሉ።
ከወንዶች ጋር ነው፣ ፍቅረኛ መስለው ነው የሚንቀሳቀሱት። ሁለት ስልክ ተመልሷል። አንድ አይፎን ነው አንደኛው ይዞ የሄደው። ብርም ተወስዶብናል። 9,000 ብር በአጠቃላይ ፓስፖርት፣ ATM፣ መታወቂያ ሁላ ሳይቀር ነው ይዘውበት የሄዱት። iPad ነበረ፣ እሱን አልወሰድብኝም። ድንገት አላዩ ሁላ ምን አለሽ ብላ ነው የጠየቀችኝ። እኔ በሶፍት ካፈነች በኋላ እንደዚህ ጩቤ ላይ እዚህ ጋር ሳካችብኝ።
እዛ እጅ ከፈንጅ ሴቷ ላይ የተገኘ እቃው እንዳለ ፓስፖርቴ፣ መታወቂያ፣ መንጃ ፈቃዴ እዛው ሮጠው ሊያመልጡ ሲሉ
ወንጀል ፈጻሚዎቹ በወቅቱ ከአካባቢው ለመሰወር እንቅስቃሴ ቢያደርጉም ፖሊስ ባደረገው ብርቱ ጥረት በቁጥጥር ስር መዋል እንደተቻለ ተገልጿል።
ሴቶቹም በእርግጥ ወንድ ይመስላሉ። ጸጉራቸውን dread ተሰርቷል። በፍጹም በርቀት ላይ የምትለዩ አይደለም እና ወንድ ነው የሚመስሉ። ከዛ በኋላ ወደ ሁለት ሴቶች ወደ ላይ ገቡ፣ ሁለት ወንዶች ወደ ታች ገቡ። ተወርዋሪዎችን ከመኪና ላይ ያወረድኳቸውና ሁለት ተወርዋሪዎችን ወንዶቹን እንዲከተሉ አደረግኳቸው።
Honor Magic 7 Pro.
በኩል የገቡትን አንድ ተወርዋሪ እየተከተልኩኝ እንደ አጋጣሚ ሆኖ ተጠጋ። እንደምንም ሆነን ሮጠን ደረስንባቸው። ሁለቱን ሴቶች እጅ ከፍንጅ ያዝናቸው። እንደያዝ ነው የዘረፉት ንብረት የአንዷ ሴት እጅ ላይ ነበረ። ከቦርሳ ወጥታ ሁለት ሞባይል፣ አንድ ፓስፖርት፣ አንድ መንጃ ፍቃድ፣ መታወቂያ፣ ATM ጭምር እንደዘረፉ ነገረችኝ። ወደ አሁኑ ኤግዚቢቱን ከእጇ ላይ ተቀብለን ሁለቱን በካቴና አስረናቸው መኪና ወዳለበት አመጣን። ከዛ በኋላ የተዘረፉ ሰዎችን ፍለጋ ጀመረን። እነሱም እንደ አጋጣሚ ሆኖ ያው ደንግጦ ስለነበሩ ከወደቁበት ተነስቶ ሆነ ጥግ ይዞ ነበር። እነሱን አገኘናቸው። በዝርዝር ነገሩን። ሰዎቹ እንደሆኑ በግልጽ ከነገሩን በኋላ ያመለጡት ሰዎችን መፈለግ ጀመርን። ከዛ በኋላ እነዚሁ የተያዙ ሰዎች ጥቆማ ሰጡን።
በአካባቢው ብዙ የመዝናኛ ቤቶች በመኖራቸው ምክንያት የተለያዩ ወንጀሎች እንደሚፈጽሙም ይነገራል።
ከአካባቢው አንጻር ወንጀል ሊፈጸም የሚችለው አንደኛ መብራት ያለ መብራት case፣ ጨለማ ተገን በማድረግ ስልክ መንጠቅ ወር ደግሞ ኪስን አውልቆ ቦርሳ መንጠቅ፣ እንደዚህ ደግሞ ስልክ ነባብረው የሚይዙትን ከሆቴሎች አምስቶ ሊሆን ይችላል።
ሰላም ሰላም፣ ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንግዲህ መግቢያ ላይ እንዳያችሁት እናንተን ያስተምራል፣ ከእንደዚህ አይነት ወንጀል ራሳችሁን ትጠብቃላችሁ በማለት ነው ይዤላችሁ የመጣሁት።
በአሁኑ ሰዓት ላይ ሀገራችን ላይ እየተደረገ ያለው ነገር በጣም የሚያሳፍርና የሚያሳዝን ነገር እየተደረገ ነው ያለ። ከእንደዚህ አይነት ድርጊት እና ወንጀሎች እንግዲህ ራሳችሁን ጠብቁ ማለት ነው። ባላሰባችሁት ነገር ያላሰባችሁት ጉድ እየመጣባችሁ ነው ማለት ነው። መንገድ ላይ በምትሄዱ ሰዓት ደህና ወርቅ፣ ደህና ልብስ፣ ደህና ስልክ ይዛችሁ መውጣት ከቤት አይቻልም። በአሁኑ ሰዓት ኢትዮጵያ ላይ በተለይ አዲስ አበባ ላይ ማለት ነው። በተለይ ለሚኩራ አካባቢ ላይ እዛ ቦታ ላይ በጣም በተደጋጋሚ ወንጀሎች ይፈጸማሉ። ለምንድን ነው እዛ አካባቢ የሚፈጠሩት ሲባል ከሌላ ከሌላ ሀገር ሰዎች ጸጉረ ልውጦች የሚመጡ ኢትዮጵያውያን ናቸው ያሉት እንደተናገሩት ከሆነ ማለት ነው። ከተማ ውስጥ ያሉት ብቻ ሳይሆን ከተለያየ ቦታ የሚመጡ ሰዎች አሉ ማለት ነው እዛ አካባቢ ነዋሪዎች እና ያንን በመጠቀም ነው እንግዲህ ማለት ነው። በጣም በሚያሳዝን ሁኔታ ነው እንግዲህ ወንጀል እየተፈጸመ ያለው። በተደጋጋሚ እንደሰማችሁት እንዳያችሁት እዛ አካባቢ ነው ሰው የሚገደለው፣ እዛ አካባቢ ነው ሰው የሚዘረፈው። ትላልቅ ወንጀሎች፣ አሰቃቂ ወንጀሎች የሚሰሩት እንግዲህ እዛ አካባቢ ነው። አሁን እንግዲህ መግቢያ ላይ እንደሰማችሁት ማለት ነው በሶፍት አፍናት ነው እየተዝናናች ባለችበት ሰዓት ነው በሶፍት አፍናት ፊቷን ዞር ብላ ጠራኛለች። አንድ ጠራኛለች። ስሜን ሲጠራ ዞር ስል ጊዜ የሚያቀኝ ሰው ነው ብዬ ፊቴን ዞር ስል መታ ብቻ ጀርባዬን ነው ፍን ያደረገችኝ አለች። በሶፍት አፈነችኝ። ከዛ ወደኩኝ። ጩቤ ያወጣች፣ አምጪ ያለሽን ነገር ምንድን ነው ያለሽ አለችኝ እና ሁሉን ነገር ወሰደችብኝ አለች። ስልክ፣ ሞባይሎችን እንዲሁም ደግሞ ገንዘብ፣ የተለያየ ቁሶችን ማለት ነው። እንግዲህ በጠራራ ፀሐይ ነው፣ ህዝብ ባለበት ህዝብ የሚዝናናበት መዝናኛ ቦታ ላይ ነው እንደዚህ የተደረገው። አይቻቸዋለሁ አለች። ፍቅረኛሞች መስለው ወንድና ሴቱ ነው። እንደዚህ አይነት ስልት ነው አሁን ደግሞ ይዘው የመጡት። ወንድና ሴቱ ነው እየተሻሹ ነው የሚሄዱት። ጎናችሁ ላይ ምንም በፍጹም አታስቧቸውም። ፍቅረኛሞች እየተዝናኑ ነው የሚመስሉት እንጂ ሌቦችም አይመስሉም ማለት እሷም ይሄም አንድ አይነት በተመሳሳይ ቦታ በተመሳሳይ ቀን ነው እነዚህ ሁለቱ የገጠማቸው ማለት ነው። ሁለቱንም እነዚህ ሰዎች ናቸው አንድ አይነት ስልት አምጥተው ነው እንደዚህ ያደረጓቸው ማለት ነው። እና በጣም ያሳዝናል። ራሳችሁን ጠብቁ። ገንዘቡን ይውሰዱት። እኔ ገንዘብ ጋር አይደለም በዚህን ሰዓት ላይ አሁን እና ስልኩ ራሱ ደህና ነገር ራሱ አይደለም የሰረቁት፣ አይታችኋል አይደል? ግን እቺ ልጅ አልሰጥም ብትል እንግዲህ አንገቷን ይዛ ጩቤ ነው አንገቷ ላይ ሰካችባት ማለት ልገላት ማለት ነው። ይህን ነገር ባሰጣት ለማይረባ ነገር አሁን ምን ያደርጋል? የዚህ መንጃ ፍቃድ ምን ይሰራል? ፓስፖርቱ ለነሱ ምን ይሰራል? እውነት ነው ሌባ ላመሉ ዳቦ ይልሳል ነው እንጂ አሁን የዚህ ልጅ መንጃ ፍቃድ፣ ፓስፖርት ምንም አይሰራለትም። ለእነሱ ምንም አይሰራላቸውም፣ አይጠቀሙበትም። በዚህ መንጃ ፍቃድና በዚህ ፓስፖርት መታወቂያ ምናምን የተለያዩ ነገሮች ናቸው የተወሰዱበት። ግን ይህ ምንም አይሰራም። እምቢ ቢል ደግሞ ህይወቱን ሊያጠፉት ነበር። እና ሰዎች ደህና ነገር ይዘዋል ብለው ካሰቡ ብቻ ሳይሆን ያልያዘውንም እንደዚህ እንግዲህ እንደምታዩት ምስኪንም ሰው ሲያገኙ እንደዚህ አይነት ነገር እየፈጸሙ ነው ማለት ነው። እና በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው ኢትዮጵያን በሙሉ ማለት ነው። እና ያለንበት ነገር ከባድ ነው። አሁን ሰዓት ላይ ሁላችሁም ራሳችሁን ጠብቁ ነው ምለው። ከእንደዚህ አይነት ወንጀል ራሳችንን ጠብቅ ቤተሰብ። አሁን እስኪ እዚህ ጋር ደህና ስልክ አለ ተመልከቱ። ያለው መታወቂያ ነው፣ መንጃ ፍቃድና ፓስፖርት ነው። ስልኮቹ እነዚህ የሞቱ ስልኮች ናቸው። በቃ ሌላ ነገር የለም። 9,000 ብር ነው የኢትዮጵያ ብር። ምንም ደህና ነገር አለ የለም። ደህና ነገር ግን ለዚህ ተብሎ እንግዲህ የሰው ህይወት ይጠፋል ማለት ነው። ይሄ ጥሩ አይደለም። ለልክስክስ ነገር ተብሎ የሰው ህይወት በነጻ እየረከሰና እየወደቀ ነው ያለ። ፈጣሪ ለእነሱም ልቦና ይስጣቸው ነው ምለው ለሌቦቹ። እንግዲህ ሰዎችም ራሳችሁን ጠብቁ ማለት ነው። ህብረተሰቡ ራሱን ከእንደዚህ አይነት ወንጀል ይጠብቅ። እንደዚህ እንግዲህ ፍቅረኛሞች ናቸው normal ናቸው ብለን ማለፍ የለብንም። ማንኛውንም ሰው ስናይ መጠርጠር አለብን። ሲቀጥል ደግሞ ብዙ ጊዜ እንደዚህ የሚፈጸመው አንድ ሌባ ቀምቶ ሲሮጥ ሌላው ሰው ደግሞ መንገድ ይሰጣል ነው ያሉት። እዚህ ጋር የተናገረው ልጅ ሰው መንገድ ይሰጣል ይሸሻል እንጂ በፍጹም ሌባውን ተባብሮ የመያዝ እድል የለም፣ አይዝም። ቀምተው ሲሮጡ ሌላው መንገድ ነው የሚያሳልፋቸው እንጂ አይዛቸውም ፖሊስ መጥቶ። ይሄ ደግሞ የበለጠ እንትኑን ወንጀሉን እንዲስፋፋ እያደረገው ነው። ስለዚህ ራሳችን በራሳችን እንከላከል፣ አንዳችን ለአንዳችን እንድረስ የሚል መልእክት አስተላልፏል ወንድማችን። ትክክል ነው። ምክንያቱም አንድ ሰው ቀምቶ ሲሮጥ አንድ ሌባ ሌላው ጥግ መያዝ የለበትም። በጣም ያሳፍራል።
እንግዲህ ለእነሱም ልቦና ይስጣቸው። እናንተም ከወንጀሉ ራሳችሁን ጠብቁ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ለዛሬ እንግዲህ ያስተምራችኋል። እናንተም ደግሞ ይሄንን ከሰማችሁ ከእንደዚህ አይነት ወንጀል ትጠነቀቃላችሁ በማለት ነው ይዤላችሁ የመጣሁት። ሰላማችሁ ይብዛ። በጣም ነው የምወዳችሁ። ራሳችሁን ጠብቁ። ማንኛውም ሰው ፍቅረኛሞች መስለው ሲሄዱ ሌቦች አይደሉም ብላችሁ ራሳችሁን አትጣሉ ማለት ነው። ጥንቃቄ አድርጉላችኋለሁ። እወዳችኋለሁ። Bye bye። አዲስ ነገር ደግሞ ሳገኝ ይዤላችሁ እመጣለሁ። ለዛሬ ይሄን ይመስላል። ጥንቃቄ እንድታደርጉ ያስተምራችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። እንደዚህ አይነት ፖሊሶችን ደግሞ ፈጣሪ ያብዛልን ማለት ነው። እንደዚህ ድምጽ ሰምተው ሩጠው ሄደው ሰዎችን የሚያተርፉበት መንገድ በጣም ደስ የሚል መንገድ ነው። እነዚህ ልጆች እንግዲህ ፈዘው ተበዳዮች ማለት ነው መንገድ ላይ ወድቀው ነው የተገኙት። ማለትም መሮጥ አልቻሉም። በሚያፍኗቸው በሚያደነዝዟቸው ነገር ስለደነዘዙ ወድቀው ነበረ። ሌቦቹ ተይዘው ቀምተው ሲመጡ ራሱ እነዚህ ተበዳዮቹን አላገኟቸውም። ጥግ ይዘው ወድቀዋል። በቃ በድንጋጤ ያሉ። ምክንያቱም የሚያፈዙት ነገር አለ። ሶፍት ላይ የቀቡ መተው ፍን ካደረጓችሁ እናንተ ትወድቃላችሁ በዛ ነገር፣ የሚያደነዝዝ ነገር። ከዛ ያላችሁን አስረክባችሁ ነው የምትገቡት። ህይወት ዋናው ይቀድማል። ህይወታችሁን አትርፉ። ከእንደዚህ አይነት ነገር ራሳችሁን ጠብቁ ላለው እወዳችኋለሁ። Bye። በጣም ከባድ ነው።